የሀገር ውስጥ ስታርታፖች የሚገጥሟቸውን የሕግ ማዕቀፍ ክፍተቶች ይፈታል የተባለ የሕግ ማዕቀፍ በመዘጋጀት ላይ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። የኢኖቬሽንና ቴክኖሎጂ ሚኒስቴር ከግሉ ዘርፍ ጋር የምክክር መድረክ አካሂዷል። በወቅታዊ ጉዳዮችና በሚኒስቴር መስሪያ ቤቱ ትግበራ ላይ የሚገኘውን የሳይንስና ቴክኖሎጂ ፖሊሲን በተመለከተ ገለጻ ተደርጓል። በውይይት መድረኩ በኢኖቬሽንና ቴክኖሎጂ ዘርፍ መንግስትና የግሉ ዘርፍ በጥናትና ምርምር፣ ስታርታፕ፣ ሀገር በቀል እውቀትና ICT ዘርፎች ላይ በጋራ መስራት በሚችሉባቸው ጉዳዮች ላይ መክረዋል። በውይይት መድረኩ ከግሉ ዘርፍ ተወካዮች በፖሊሲ ወጥነት ዙሪያ፣ በቴክኖሎጂና ሶፍትዌር ቀረጥ እንዲሁም በፊንቴክ ዘርፍ ያሉ ጥያቄዎች ተነስተዋል። የኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር ዴኤታ ሁሪያ አሊ በስታርታፖች መካከል የምክክር መድረኮችን፣ የፖሊሲና ስትራቴጂ ትግበራዎችን፣ የኢንቨስትመንት አማራጮች ዙሪያ ከግል ዘርፉ የሚጠበቁ ጉዳዮችን አንስተዋል። መንግስት በቴክኖሎጂ ዙሪያ የግሉ ዘርፍ ቀዳሚ ሚናን እንዲጫወት እየሰራ ይገኛል ተብሏል። ፖሊሲው ከሚደግፋቸው ጉዳዮች መካከል የስታርታፖችን ማቋቋምና መደገፍ አንዱ ሲሆን የህግ ማርቀቅ ሂደቱ ተጠናቆ መጽደቅ ይቀረዋል። እስካሁን እየተሰራ ያለው ለዘርፉ መሰረት የመጣል ሂደት ሲሆን ወደፊት በህግ የተደገፈ እንዲሆን ሚኒስቴር መስሪያ ቤቱ እየሰራ መሆኑን በሚኒስቴር መስሪያ ቤቱ የዲጂታል ትራንስፎርሜሽን ኃላፊ ተናግረዋል።
ከረጅም ጊዜ ጀምሮ የተለያዩ ፈንዶችን avail በማድረግ ወይም እንዲኖር በማድረግ private sector ኡ እንዲሳተፍ የማድረግ በርካታ ስራዎች ሲሰሩ ነበር። በተለይ ከልማት አጋሮች ጋር ሆኖ እነዚህ ፈንዶች በውድድር መሰረት አድርገው እንዲሰጡ ሲደረግ ነበር። ነገር ግን ይሄ እንደ event ወይም እንደ ማሳያ ነው እንጂ እንደ መንግስት የምንከተለው ምንድን ነው? ስርዓት መዘርጋቱን ነው። ይሄ ነገር ሳይቆራረጥ ለልማት በቀጥታ አስተዋጽኦ በሚያደርግ መልኩ እንዴት መደራጀት አለበት የሚል ነው እና እስካሁን ስንሰራባቸው የነበሩትን መንገዶች በመሰረቱ የሚቀይርና ቅርጽ የሚያስይዝ የህግ መሰረት እየጣልን እንገኛለን።
የግል ሴክተሩ በበኩሉ ለስታርታፖች መበልጸግ የተመቻቸ ዲጂታል ፖሊሲ አለ ይላል። ነገር ግን ስታርታፖችን በተመለከተ አዲስ ህግ እየረቀቀ በመሆኑ አሁን እየተተገበረ የሚገኘውን ፖሊሲ ወደ ተግባር ለማውረድ ያመቻል ሲሉ አሐዱ ያነጋገራቸው በዘርፉ የተሳተፉ ተወካዮች አስገንዝበዋል።
Ultimately ምንድን ነው startup ኦች የሚያደርጉት ትልቅ አስተዋጽኦ ለኢኮኖሚው? Problem የሚፈታ ወይ ችግር የሚፈታ፣ የሚቀርፍ ሀሳብ ማምጣት ብቻ ሳይሆን ስራም ይፈጥራሉ። ለእኛ ደግሞ ስራ ፈጠራን በምን አንጻር ነው የምናየው? ይሄ gap አለ። ለምሳሌ transportation ላይ ትልቅ ክፍተት አለ። ያን ክፍተት የሚሞላ service ይዞ ከመጣ obviously ብዙ ሰው ትቀጥራለህ፣ ብዙ ሰው ታሰለጥናለህ። እኛ ጤና ላይ ነው የምንሰራው፣ ጤናውን ማዘመን ላይ ነው የምንሰራው። ብዙ ሰዎች የቀጠርን ነው። አሁን 28 ሰዎች አሉ ሰራተኞች፣ ዶክተሮች አሉ፣ ኢንጂነሮች አሉ። ግን አሁን በሀገር አቀፍ ደረጃ እሱን ስናገዝፈው በጣም ብዙ startup ኦች መፍጠር እንችላለን። So ያን ግን ብቻችን የምናደርገው አይደለም። ይሄ hand in hand ከመንግስት ጋር፣ ከመንግስት ራዕይና ህልም ጋር ማቀናጀት እንዳለብን እናምናለን። ነገር ግን startup ላይ specific የሆነ ፖሊሲ ያለ የተዘጋጀ Startup Proclamation Act የሚባል Startup Act፣ እሱ አሁን I think ሚኒስትሮች ምክር ቤት ነው ያለው። ሁሉም private sector ኡም እዛ ላይ comment ሰጥቶበት፣ ሀሳብ ሰጥቶበት በደንብ የተቀረጸ ነው። እሱ ብዙውን ማነቆ ይፈታል የሚል እምነት አለን። እንደ startup እንግዲህ ቢዝነስ ጀምሮ ትንሽ የመሆን ሳይሆን የመስፋት፣ የመብዛት፣ ሀገሪቷን የማዳረስ ህልም ያላቸው company ዎች ናቸው startup ኦች። ያን ለማድረግ ጉዞ ሲጀመር ቀላል ቢመስልም ነገር ግን ዳገቱ ከባድ ነው። ያን ለማለፍ የመንግስት ትልቅ ሚና አለ። ያ ሚና ምንድን ነው? ይሄ ማነቆችን መፍታት፣ ድልድዮችን መዘርጋት፣ እንደዚሁም ደግሞ critical የሆነው ለምሳሌ የ access to finance፣ አንድ ዘር ገበሬ ወጥቶ ሲዘራ ዝናብ ካልዘነበ አይበቅልም። ጥሩ ዘር ካላገኘ የፈለገ ቢሰራ፣ በረሃ ላይ ሄዶ ቢሰራ አይበቅልም። እና በረሃ የሚመስለውን environment መቀየር አንዱም የመንግስትም role ነው የሚል እምነት አለን። ምክንያቱም የፈለገ ጥሩ ዘር ይኑረን፣ ጥሩ ሀሳብ ይኑረን፣ brilliant concept ይኑረን፣ ግን መሬቱ የተመቻቸ እንዲሆን ማገዝ፣ አብሮ መስራት ነው።